ያዕቆብ ምዕራፍ 3። አንደበት እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ያቃጥላል። የአራዊትንና የወፎች የተንቀሳቃሾችና በባህር ያለ የፍጥረትን ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት፣ በእርሱ ጌታን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠረውን ሰዎች እንረግማለን። ከአንድ አፍ በረከትም መርገምም ይወጣል። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም ይላል። ያዕቆብ ምዕራፍ 3 ከቁጥር 6 ጀምሮ ያነበው። አንደበት፣ በአንድ አንደበት ውስጥ ሁለት ነገር ሊወጣ አይገባም። ስለ ምንጭ ቀጥሎ አንስቶ ከአንድ ምንጭ ውስጥ መራራም ጣፋጭም ጨውም ያለው እንደዚሁም ደግሞ ጣፋጭ ውሃ ከአንድ ምንጭ መቀዳት የለበትም፣ ሊቀዳም አይችልም። ሰው የባህር ዓሦችን፣ እንስሶችን፣ ሌሎችንም አራዊቶችን ሁሉ ገርቷል። መግራት ያልቻለው አንደበትን ነው። በአንድ አንደበት ውስጥ ሁለት ማንነት ይወጣል። በአንደኛው በኩል እግዚአብሔርን ያመሰግናል፣ ያው ሰውዬ ቀጥሎ ደግሞ ወንድሙን ይራገማል። ይሄ ሊሆን አይገባም። ሰው ህይወቱን መቀየር ከፈለገ፣ እንቅስቃሴውን መቀየር ከፈለገ፣ ባህሪውን መቀየር ከፈለገ፣ ኑሮውን መቀየር ከፈለገ ሊቀይር የሚገባው ነገር አንደበቱ ነው። የህይወት ሩጫ፣ የፍጥረት ሩጫ የተቀመጠው አንደበት ላይ። ምሳሌ ምዕራፍ 21 ቁጥር 23 ላይ አፉንና ምላሱን የሚጠብቅ ነፍሱን ይጠብቃል። ስለዚህ አንድ ሰው ህይወቱን በትክክለኛ መንገድ መያዝ፣ ትክክለኛ መንገድ መምራት ከፈለገ ሊጠብቅ የሚገባው ነገር ምላሱን ነው። አንድ የግሪክ ፈላስፋ አገልጋዩን አንድ ነገር ጠየቀው። ዓለማችን ላይ በተቻለ መጠን ከሁሉ የተሻለ የሚባለው፣ ምርጥ የሚባለው፣ አንደኛ የሚባለውን ምግብ ስራልኝ ብሎ ለአገልጋዩ ጥያቄ አቀረበለት። አገልጋዩም ትንሽ ያሰብና ከዛ ሮጥ ብሎ ጉድ ጉድ ብሎ በጣም ምርጥ የሆነን ምግብ ሰራለት እና አቀረበለት። እና ፈላስፋው ወደ መመገቢያው ክፍል ገብቶ የተከደነውን ምግብ ሲከፍተው ከሁሉ የሚበልጥ ምግብ የተባለው ከምላስ የተሰራ ምግብ። ከዚያም አገልጋዩ መጣና ከሁሉ የሚበልጥ ምግብ ይሄ ነው። በዚህ በምላስ አማካኝነት መባረክን፣ ሰዎችን ማስደሰትን፣ እንደዚሁም ለሰዎች ህይወትንና ጥሩ የሆነን ደስታን መስጠት እንችላለን። ስለዚህ ከምላስ የተሻለ ምግብ የለም። ዓለማችን ላይ በጣም ምርጥ ለብዙዎች ማጋራት የምንችልበት ነገር ምላስ ነዋል። ይህንን ምግብ አጣጥሞ ከተመገበ በኋላ ለሚቀጥለው ቀን ደግሞ ዓለማችን ላይ መጥፎ የተባለውን ጥሩ ያልሆነውን ምግብ እንድትሰራልኝ ይፈልጋል። ሁለቱንም ማጣጣም ስለምፈልግ ዛሬ የዓለማችንን ምርጥ ምግብ እንደሰራልኝ ነገ ደግሞ የዓለማችንን በጣም ቆሻሻ የሚባለው መጥፎ የሚባለውን ምግብ እንድትሰራልኝ እፈልጋለሁ። እና የፈላስፋው አገልጋይ ምንም አላመነታ። በቀጥታ የሚቀጥለው ቀን ራሱን አዘጋጀ። ምግቡን ሰርቶ በጠዋት ምግብ ጠረጴዛ ላይ አስቀምጦ ፈላስፋውን ጌታውን ጠራው። ፈላስፋውን መጥቶ የተከደነውን ምግብ ሲከፍት የትላንትናው አይነት ምግብ ነው ያለው፣ ከምላስ የተሰራ። እና ግር አለው። ትላንት ይሄን ምግብ በጣም ጥሩ ብለው ነበር፣ ዛሬ ደግሞ የዓለማችን መጥፎ አልከው። በዓለማችን ውስጥ እንደ ምላስ መጥፎ ነገር የለም። የሰውን ደስታ እንነጥቅበታለን፣ የሰውን ሞራል እንሰብርበታለን፣ ሰውን ከሰው እናጋጭበታለን፣ የሰውን እጣ ፈንታና ተስፋ ሙልጭ አድርገን እናጠፋበታለን። ስለዚህ ምላስ የዓለማችን መጥፎ ምግብ ነዋል። እንግዲህ ሁለቱንም ሊሆን ይችላል ምላስ ማለት ነው። ያዕቆብ የሚነግረን ይሄንን ነው። በአንደበታችን እግዚአብሔርን እንባርካለን፣ በአንደበታችን እግዚአብሔርን እንረግማለን። ህይወታችሁ መቀየር ትፈልጋላችሁ? ብዙ ሰው ህይወቱን መቀየር ይፈልጋል። ህይወቱን ሳይቀየር ሲቀር ለህይወት ውስጥ ላሉት ጥያቄዎች መንግስትን ተጠያቂ ያደርጋል፣ ሀገርን ተጠያቂ ያደርጋል፣ ቤተሰብን ተጠያቂ ያደርጋል። ህይወታችሁን መቀየር የምትችሉበት አቅም ያለው እናንተ ጋር። እሱም የመጀመሪያውና አንዱ ነገር ምላሳችሁን መቀየር፣ ንግግራችሁን መቀየር። ምሳሌ ምዕራፍ 18 ቁጥር 20 እስከ 21 እንደዚህ ይላል። የሰው ህይወት ወይም የሰው ሆድ ከምላሱ ፍሬ ይሞላል። ሞትና ህይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላል። ስለዚህ በህይወትህ ላይ፣ በእጣ ፈንታ ላይ፣ በቀጣይ ዘመንህ ላይ፣ በታሪክህ ላይ፣ በትዳርህ ላይ፣ በጓደኝነትህ ላይ፣ በስራህ ላይ፣ በንግድህ ላይ፣ በሀገርህ ላይ፣ በምታውቃቸው ማህበረሰቦች ሁሉ ላይ ሞትን የምትዘራው በምላስህ፣ ነገሮችን የምታበላሸው በምላስህ። እንደዚሁ ደግሞ በእነዚህ አንተ ዙሪያ ባሉት ነገሮች ላይ አዲስ ታሪክ መፍጠር የምትችለውም በምላስህ። ምላስ የተነሳ ነገሮችን ማስዋብ ትችላለህ። በምላስህ አማካኝነት ነገሮችን መቀየር ትችላለህ። ኢየሱስ ክርስቶስ እንደዚህ አለ፣ ማንም ሳይጠራጠር በልቡ አምኖ ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ ምላስህ በአንተ ህይወት ውስጥ ያሉትን መሰናክሎች ሊነቅል ሊያስወግድልህ ይችላል። የምትናገረው ነገር ታሪክህን ይቀይራል። የምትናገረው ነገር ታሪክህን ያበላሻል። የምትናገረው ነገር ግንኙነትህን ያሳምረዋል። የምትናገረው ነገር ግንኙነትህን ያበላሸዋል። ስለዚህ መጽሐፍ ቅዱስ የሚናገረው ማንም ቢናገር እንደ እግዚአብሔር ቃል ይናገር። የዘላለምን ህይወት ያገኘነው የዳንነው በልባችን አምነን በአፋችን በመናገር ወይም በመመስከር ዘላለማዊ እጣ ፈንታችንን ያገኘነው በዚህ መንገድ ነው፣ በእምነት በመናገር። ስለዚህ የተሰማህን ስሜት ሳይሆን፣ ያሉትን ነገሮች ሳይሆን፣ የምትፈልገውን ሰላም፣ የምትፈልገውን ደስታ፣ የምትፈልገውን ጤንነት፣ የምትፈልገውን ፍቅር፣ የምታልመውን ነገር በመናገር፣ ሀሳብህን በመናገር፣ ህይወትህን በመናገር፣ የደም ዝውውርህን በመናገር ህልምህን ቀይረው። ያኔ ህይወትህ በአጠቃላይ አንደበትህን ተከትሎ እየተቀየረ ሲሄድ ታገኘዋለህ። ይሄ ፍልስፍና ነው። ይሄ የበጎ አስተሳሰብ ትምህርት አይደለም። ይሄ መጽሐፍ ቅዱሳዊ እውነት ነው። አንደበትህን ተጠቀምበት።
ሰውን ለማነጽ ተጠቀምበት። ህይወትን ለመቀየር ተጠቀምበት። ፍቅር ለማምጣት ተጠቀምበት። ሰላም ለማምጣት ተጠቀምበት። ለማስታረቅ ተጠቀምበት። ክፉን ነገር ለማስወገድ ተጠቀምበት። የሰዎችን ሐዘን ለመግፈፍ ተጠቀምበት። የሰዎችን ጥርጣሬ ወደ ሰላም፣ ወደ መረጋጋት ለማምጣት አንደበት ተጠቀምበት። እሱን እያደረግክ ስትሄድ የራስህንም ህይወት ጎን ለጎን እየቀየርከው ትሄዳለህ። ስለዚህ እንደመጣልህ አትናገር፣ ነገር ግን እንደ እግዚአብሔር የተስፋ ቃል ተናገር። መጋቢ ኤርሚያስ እባላለሁ ከጸጋው ቃል ሙላት ቤተክርስቲያን። ይህ የጸጋው ቃል የሚዲያ አገልግሎታችን ነው። ዩቱባችንን subscribe አድርጉ። የጸጋው ቃል በሚል በአማርኛም እንግሊዝኛም አለ። ፓስተር ኤርሚያስ ብላችሁ፣ የጸጋው ቃል ብላችሁ ከዛ ፓስተር ኤርሚያስ የሚለው መጨመር ትችላላችሁ። ፌስቡካችንን like አድርጉ። በቲክቶክ፣ ኢንስታግራም፣ በእነዚህ ሁሉ ታገኙናል። ሻሎም።